ኢትዮጵያችን ኑሪ፣ እኛም ባንቺ እንኩራ።
ስድስተኛው ዙር የኢፌዴሪ ሕዝብ ተወካዮችና ፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤውን ዛሬ አካሂዷል። የተገባደደው 2014 ዓ.ም ሀገር ትላልቅ ሁነቶችን በበጎም ይሁን በመጥፎ ያስተናገደችበት እንደሆነ በመክፈቻ ንግግራቸው ያነሱት ፕሬዝዳንቷ ሳህለወርቅ ዘውዴ ስኬት ተብሎ የሚወሳ በርካታ ድሎች ቢኖሩም የሰላም እጦት ተግዳሮት ግን ያልተሻገርነው ምዕራፍ ነውም አሉ።
በኢኮኖሚያዊና በዲፕሎማሲያዊ ዘርፎች ከእቅዳችን አኳያ በጣም ተስፋ ሰጪ ውጤት ያገኘንበት ቢሆንም ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው።
መንግስት የሰላምን ጠቀሜታ በሚገባ የተገነዘበ መሆኑ ግጭትን ጨርሶ እንዲያበቃ ከማንኛውም ወገን ያለምንም ቅድመ ሁኔታ ለመደራደር ልዩነቶችን በሰላም ለመፍታት የሄደበት ርቀት ሰፊ ነውም ብለዋል።
ይህንን እድል ስለ ትግራይ ሕዝብ ሲል ህወሓትም የሰላም ጥሪውን በመቀበል ለድርድር እንዲቀመጥ በተደጋጋሚ ጥሪ ቀርቦለታል። በአጠቃላይ ሲታይ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል።
አካታች የፖለቲካ ምህዳር ለመፍጠር በሁሉም የሀሳብ ልዩነቶች ላይ ሀገራዊ መግባባት ይደረግ ዘንድም ሁኔታዎችን ማመቻቸት የመንግስት ድርሻ ነው፣ ይህንንም አድርጎታል ነው ያሉት ክቡር ፕሬዝዳንቷ።
በመሆኑም ብቃታቸውን መሰረት በማድረግ ከህብረተሰቡ የተውጣጡ ሀገራዊ የምክክር ኮሚሽን አባላት በተወካዮች ምክር ቤት የተመረጡ ሲሆን ወደ ስራም ገብተዋል።
በ2015 ሀገር ስትፈተንበት የነበረውን ጦርነት አብቅቶ ሰላም እንዲሰፍን የሁሉም ጥረት ግን በእጅጉ ያስፈልጋል አሉ ፕሬዝዳንቷ። በአፍሪካ ህብረት በኩል ሲደረግ የነበረው የሰላም ጥረት መልካም ሲሆን ህብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት አጠናክሮ በመቀጠል ለሰላም ያለውን አስተዋጽኦ ማበርከት አለበት ያሉ ሲሆን እንደ ሀገር አለመግባባትና ልዩነት ደም አፋሳሽ ሊሆን አይገባምም ብለዋል።
አለመግባባትና ልዩነት ደም አፋሳሽነትን፣ ደም አፋሳሽነት ቂምና ቁርሾን፣ ቂምና ቁርሾ መልሶ አለመግባባትና ልዩነትን እያሰፋ የሚፈጥረውን የግጭት አዙሪት በመስበር አገራችንን እየተመላለሰ ከሚጎበኛት የህልውና ስጋት መጠበቅ መቻል አለብን። ልዩነታችንን በውይይት ለመፍታት እድል እንድንሰጥና ሁላችንም ከተቋቋመው አገራዊ ምክክር ኮሚሽን ጎን እንድንቆም አደራ እላለሁ።
በቀጣይ ዓመትም በተለያዩ ግጭቶችና የተፈጥሮ አደጋዎች ለተፈናቀሉ የህብረተሰብ ክፍሎች ሰብአዊ እርዳታና ድጋፍ ይደረጋል ያሉ ሲሆን ግጭቶችና አለመግባባቶችን በውይይት መፍታት ዋነኛ የትኩረት አቅጣጫ ነው ብለዋል።
ግጭቶችን በውይይትና በድርድር ፈተን የምክክር ኮሚሽኑን ስራ ወደፊት አራምደን ልማታችንን በተጀመረው መንገድ አስቀጥለን ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ። በዚሁ መሰረት ለህዝባችንና ለሁለቱም የምክር ቤቱ አባላቶች ዓመቱ የመልካምና የስኬት ዘመን እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።